ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶቻችንም የክልላዊ ዜናዎችን በማስቀደም እንጀምራለን። ከኛ ጋር ትሆኑ ዘንድ በአክብሮት ጋበዝን። ወደ ቀዳሚ ዜናችን አልፋለሁ። የአሶሳ ዩኒቨርሲቲ የአስተዳደር ሰራተኞችና መምህራንን የብድር ተጠቃሚ ለማድረግ ከወጋገን ባንክ ጋር የመግባቢያ ሰነድ ተፈራርሟል። የመግባቢያ ሰነዱን በተፈራረሙበት ወቅት የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም የዩኒቨርሲቲው ማህበረሰብ ከወጋገን ባንክ የብድር አገልግሎት ተጠቃሚ የሚሆኑበትን ሁኔታ በማመቻቸት ለሰራተኞቹ ምቹ የስራ አካባቢ በመፍጠር ፍልሰትን ለመቀነስ ታልሞ መሆኑን አስታውቀዋል። ዩኒቨርሲቲው ለተለያዩ ባንኮች ባቀረበው ጥያቄ ምላሽ ከሰጡት መካከል መስፈርቱን በማሟላት በጋራ ለመስራት የቀረበው ወጋገን ባንክ መሆኑን የገለጹት የዩኒቨርሲቲው የቢዝነስና ኢኮኖሚክስ ክፍል ዲን ረዳት ፕሮፌሰር አራጋው ደሚሴ ናቸው። የወጋገን ባንክ የጅማ ዲስትሪክት ዳይሬክተር ዶክተር ድሪብሳ ተስፋ በበኩላቸው ዩኒቨርሲቲው በባንኩ ዝግ አካውንት ላይ 35 ሚሊዮን ብር ማስገባት ሲችል አሊያም ደግሞ ተጠቃሚ የዩኒቨርሲቲው ማህበረሰብ ክፍሎች 40% መቆጠብ ሲችሉ የቤት ግዢ፣ የቤት መኪና ወይም በተለያዩ ማህበራዊ ጉዳዮች ለመፈጸም የሚያስችል የብድር ተጠቃሚ ሊሆኑ ይችላሉ ብለዋል። በወጋገን ባንክ በኩል የመግባቢያ ሰነድ ያቀረቡት የጅማ ዲስትሪክት የብድር ትንተና ባለሙያ አቶ ወንድማገኝ ናማጋ ባንኩ የዩኒቨርሲቲውን ማህበረሰብ ችግር ለመፍታት እንዲሁም በዩኒቨርሲቲው ግቢ ውስጥ የገቢና ወጪ የባንክ አገልግሎት ለመስጠት ዝግጁ መሆናቸውን አመልክተዋል። ከዚህ ባሻገር ዩኒቨርሲቲው በሚያከናውናቸው የጥናትና ምርምር እንዲሁም የአቅም ግንባታ ተግባራት ላይ በቀጥታ ሆነ በተዘዋዋሪ ለማሳተፍ ባንካቸው ፍላጎት እንዳለው አቶ ወንድማገኝ ገልጸዋል ሲል የዘገበው ሪፖርተራችን ታከለ ፈረደ ነው። ጾታን መሰረት ካደረጉ ጥቃቶችና ጫናዎች ሴቶችን በማላቀቅ ሁለንተናዊ ተሳትፎና ተጠቃሚነታቸው እንዲጎለብት ሁሉም ዜጋ የበኩሉን አስተዋጽኦ ማበርከት እንዳለበት ተጠየቀ። የቦሮ ሽናሻ ልማት ማህበር በሴቶች ላይ የሚደርሱ ጫናዎችን መቀነስ በሚያስችሉ ጉዳዮች ላይ ከባለድርሻ አካላት ጋር መክሯል። ሙሉቀን ባልቻ ተጨማሪ ዝርዝር አለው።
ለ18 ወራት በሚዘልቀው ፕሮጀክት ዓላማና የቀጣይ ስራዎችን በተመለከተ ከባለድርሻ አካላት ጋር በተዘጋጀው የውይይት መርሃ ግብር የስርዓተ ጾታ ምንነትና ዓለም አቀፍ ድንጋጌዎች፣ የሴቶችን መብት ከማስከበር አንጻር ሀገራዊና ክልላዊ ገጽታዎች እንዲሁም ተያያዥ ጉዳዮች ላይ የመነሻ ጽሁፎች ቀርበዋል። በቀረቡ የውይይት መነሻ ጽሁፎችና በፕሮጀክቱ የቀጣይ ስራ ላይ አስተያየት የሰጡ ተሳታፊዎች ጾታዊ ጥቃትና የሴቶች መብት ጉዳዮች በባህላዊና ማህበራዊ ተጽዕኖ ስር ወድቀው ለዘመናት ሲሸጋገሩ የመጡ ቢሆንም ሁሉም ተቋማት ተቀናጅተው ቢሰሩ ለውጥ ማምጣት እንደሚቻል አንስተዋል።
ህግ አውጪው፣ አስፈጻሚው፣ ተርጓሚው ሶስቱም አካል እዚህ መገኘታቸው በብዛት እነሱ ቢወስዱ፣ ምክንያቱም issue ሲደረግ የሰብአዊ መብት ጥሰት ሊሆን ይችላል፣ በቤተሰብ ህግ ሊሆን ይችላል። Every በምናደርጋቸው እዛ በሚነሱት issue ዎች ውስጥ involve የሚያደርጉት እነዚህ አካላት ስለሆኑ እነዚህን በብዛት የማግኘት ነገር ቢኖር ለወደፊትም ቢሆን ማለት ነው። ምክንያቱም በተለያየ ጊዜ መድረኮች ላይ issue እናደርጋለን እና አንዳንዴ ቁጭ ብሎ የሚሰራውንም አካል ማግኘት ቢቻል፣ በተለይ ዳኞችን፣ አቃቢያን ህጎችን፣ ክስ መስራቾችን፣ ተርጓሚዎችን፣ ቁጭ ብሎ የሚሰሩትን ከወረዳ እስከ ክልል ያሉትን መርማሪ ፖሊሶች ያሏቸውን ሴት መርማሪ ፖሊሶች፣ ወንድ መርማሪ ፖሊሶች፣ ጀንደርን ምንድን ይሄ የጥቃትን በተመለከተ በተለይ front line ላይ ያሉትን even ዘይ ምንድን ይሄ one stops ላይ ያሉትንም አቃቢያን ህጎች እንዲሁም ሌሎችንም አካላት ማግኘት ቢቻል።
ምንም እንኳን ዓለም አቀፍና ሀገራዊ የሕግ ማዕቀፎች የሴቶችን ተጠቃሚነት ለማረጋገጥ ታስበው የወጡ ቢሆንም አተገባበሩ ላይ ሰፊ ክፍተቶች መኖራቸውን ያነሱት ተወያዮች የጾታ እኩልነትን ወደ ህብረተሰቡ ማስረጽ አሁንም ልዩ ትኩረት እንደሚሻ ጠቁመዋል።
አሁን መሻሻሎች አሉ ወይ? አዎ አሉ። ግን በተፈለገው ፍጥነት አይደለም። አሁን እኛ ባለንበት በተፈለገው ፍጥነት አይደለም እየተሻሻለ ያለው የሴቶችን መብት ማለት። ይሄም ደግሞ ለዚህ ነው አሁንም እኛ እዚህ ጋር መጥተን አዎ የቀረውን እንዴት መስራት አለብን በሚለው ላይ መወያየት የግድ የሆነው። አሁን እዚህ ቅድም ሲነሳ የነበረው ከቤቱ አሁን ብዙ መሰራት ያለበት በህብረተሰቡ ላይ ነው። አሁን ፖሊስ የዚህ የህብረተሰብ አካል ነው። ዳኛውም የዚህ ህብረተሰብ አካል ነው። ሁሉም እዚሁ የፍትህ ተቋማቱ በዚሁ የህብረተሰብ አካላቶች ናቸው። እነዚህ መርማሪውም ሆነ ዳኛውም ሆነ ሌላውም ቢሆን አእምሮ በሴቶች ላይ ምን ያህል ነው የጸዳ፣ እነዚህ ሴቶች በህግ ፊት እኩል ናቸው የሚለውን ምን ያህል ነው የሚለውን ነው ላይ መሰራት ያለበት። ስለዚህ ሴቶች ከወንዶች እኩል ነው እኛ ምን እያለን ያለ ነው፣ በ principle ነው። ይሄ አለ ወይ? የለም። አሁን እኛ በማለት ይግባኝ በሚሆኑ ጉዳዮች ላይ ቁጭ ብለን እያየን ነው። ወረዳ ፍርድ ቤቱ እየቀረበለት ያለውን የፍቺ የንብረት ክፍፍል በትክክል እያከፋፈለ የሴቶችን መብት ቀለብን በተመለከተ እያስተናገደ ነው የሚለው በፍጹም እያለ አይደለም። ለምን እሱ ከነበረበት የመጣበት ማህበረሰብ ሴቶችን እንዴት አድርጎ ነው የሚያየው የሚለውን ነው የግድ ማየት ያለብን። እንደ ሴቶች ተደፍራ መታ እኮ ሴት መርማሪዋ ቁጭ ብላ ታዲያ ምንድን ነው የተበደልሽው? ተደፍራ ስትመጣ ምንድን ነው ታዲያ የተበደልሽው የምትልበት ማህበረሰብ ውስጥ ላይ ያለ ነው። ስለዚህ አሁንም መስራት ያለብን እነዚህ የፍትህ አካላቶች ላይ በቅድሚያ ይሰጠን ብንሰራም ህብረተሰቡ ላይ ግን ብዙ መሰራት ያለበት።
በክልሉ አንዳንድ አካባቢዎች በተፈጠሩ የጸጥታ ችግሮች ዜጎች ሲፈናቀሉ በሴቶች ላይ የሚስተዋለው የችግሩ ተደራራቢነት የዚሁ ማሳያ ነው ያሉት ተሳታፊዎች፣ ሁሉም ዜጋ ከቤቱ ጀምሮ በሴቶች ላይ የሚደርስን ጫናና ዘርፈ ብዙ ጥቃት ለመግታት የበኩሉን ትግል እንዲያደርግም ጠይቀዋል።
ሁሉም ሰው እንግዲህ ቤት ይመራል አይደለም? ስለዚህ ስለ ሴቶች ጥቃት፣ ስለ ሴቶች ሁለንተናዊ ተሳታፊነት ተጠቃሚነት ካወራን የሚጀምረው ከቤታችን ላይ ነው። ሁላችንም ቤተሰብ ስላለን ቤተሰብ ውስጥ ደግሞ ሴትም ወንድም ስላለ እዛ ውስጥ ላይ እንዴት ነው treat እያደረግን ያለ ነው? የሴቶችን equality ለማምጣት ቤት ውስጥ ጀምሮ እንዴት ነው እየሰራ ነው ያለው የሚለውን ነው እዚህ ጋር ግንዛቤ መውሰድ ያለብን። ምክንያቱም ከታች ጀምሮ ካልሰራን አሁን ላይ እያወራን ያለው ግንዛቤ እየተፈጠረ ነው፣ ስራዎች እየተሰሩ ነው፣ ግን በምንጠብቀው መልኩ ለውጦች እየመጡ አይደለም እያለ ነው ያለው። ያ ምንድነው? አመለካከት ስለሆነ ሲወርድ ሲዋረድ ይዘነው የመጣን ሰፊ የሆነ አመለካከት ስለሆነ ያ አመለካከት ደግሞ የሚቀየረው ከቤት ነው። ቅድም ወንድሜ ሲል ነበር፣ ከትምህርት ቤት በትምህርት ቤት ሲባል ነበር። ለትምህርት ቤቱ መሰረት ወላጅ ነው። ቤት ላይ እኔ ልጆቼን ሳሳድግ ወንድ ልጅና ሴት ልጅ ካለኝ ለነሱ እየሰጠው የምሰጠው ሮል ማለት ነው። ለሴቷ ሂጂ ውሃ ቅጂ፣ ለወንዱ ሂድ ኳስ ተጫወት የሚል ከሆነ በምገዛው መጫወቻ ራሱ ለአንዱ ለሴቷ አሻንጉሊት፣ ለወንዱ መሳሪያ መኪና፣ ሌላ ነገር ምንሰጥ ከሆነ ነገ ደግሞ ስታድጉ ምንድን ነው የምትሆኑ ስንል ለሴቷ ነርስ ለወንዱ ዶክተር ምንል ከሆነ ያንን ነው ይዘው የሚያድጉትና መስራት ያለብን ከቤት ጀምሮ ነው የሚለውን ነገር እንድንወስድ ነው።
የፕሮጀክቱ ስራ አስኪያጅ አቶ ሀብታሙ ሀፋ በሰጡት ማብራሪያም ሴቶች በተለያዩ የባህል ተጽዕኖዎችና በመብቶቻቸው ዙሪያ የተጻፉ ሕጎችን በትክክል ካለመተግበር የተነሳ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እንደሚዳረጉ አውስተዋል። ይህንንም ችግር በመቀነስ ሁለንተናዊ ተጠቃሚነታቸውን እንዲረጋገጥ የቦሮ ሽናሻ ልማት ማህበር ከፈረንሳይ ኤምባሲ ባገኘው የ2 ሚሊዮን ብር ድጋፍ በክልሉ በወንበራና ዳንጉር ወረዳዎች መሰል የህብረተሰብ ውይይቶችና የግንዛቤ ፈጠራ ስራዎችን በመስራት ባለድርሻ አካላትን የማንቃት ስራ እየሰራ እንደሚገኝ አስታውቀዋል።
ከዚህም በፊት ብዙ ስራዎችም መንግስታዊ በሆኑ መንግስታዊ ባልሆኑ ድርጅቶችም ሲሰሩ ነበሩ። ነገር ግን እነዚህ ነገሮች በቂ ናቸው ብሎ መውሰድ አይቻልም። ያ የሚሆንበት ምክንያት ምንድነው? በሴቶች ላይ የሚደርሱ አሁንም አሉታዊ ተጽዕኖዎች፣ አስገድዶ መድፈሮች፣ አላስፈላጊ የሆኑ በባህል የምንበለው የሚደርስባቸው ጥቃቶች እስካልቀሩ ድረስ በዚህ area ላይ የሚሰራው ስራ ተጠናክሮ መቀጠል ስላለበትና ቅድም እንዳልኩኝ ለተወሰነው አካላት ብቻ መተው ስለሌለብን ነው። የሲቪል ማህበረሰቦችም የራሳቸው ድርሻ አላቸው። ለምሳሌ የኛ ድርሻ ማህበረሰቡን የማስተማር ግንዛቤ መፈጠር መቻል አለበት። ከዚህ ግንዛቤ ማስጨበጫ መድረኮች ደግሞ ዛሬ የምናደርገው የ panel discussion ም አንዱ አካል ነው። አጠቃላይ ምናልባት ህጎችም አሉ። እነዚህን ሴቶችን ሁለንተናዊ ተጠቃሚነት ከማጉላት አንጻር የተቀመጡ ወይ ደግሞ የተደነገጉ በሀገር አቀፍ እንበለው በዓለም አቀፍ በክልሉ ደረጃም የተደነገጉ ህጎች አሉ። ነገር ግን እነዚህ ህጎች እውነት በሚባለው ደረጃ ሴቶችን ተጠቃሚ እያደረጉ ናቸው ወይ የሚለውን ለማየት እንዲቻል ነው ጽሁፍ አቅራቢዎች ተጋብዘው ከዚህ ጽሁፍ አቅራቢ መነሻነት በመነሳት የሚመለከታቸው ባለድርሻ አካላት ተገኝተው ሁኔታውን በሚፈለገው መልኩ እንዲመለከቱና ምናልባት መሻሻሎች ካስፈለጉ ለወደፊቱ እነዚህ የህግ ማዕቀፎች በሚፈለገው ደረጃ ሴቶችን የማብቃት የምንበለው በኢኮኖሚም በፖለቲካም በሌሎች በሚመለከታቸው ነገሮች የማብቃቱ ስራ እስከዛሬ ድረስ በሚፈለገው መልኩ እስካልመጣ ድረስ ምናልባት ህጎች፣ ፖሊሲዎች መሻሻል ካለባቸው ያንንም ወደፊት ገፍቶ ለመሄድ ነው የዛሬ ውይይቱ ማለት ነው።
በክልል ማዕከል የተለያዩ ባለድርሻ ተቋማትና የማህበረሰብ ድርጅቶች እንዲሁም በፍትህ መዋቅሩ የሚገኙ አስፈጻሚና የህግ ዘርፍ አካላትን ያሳተፈው የውይይት መርሃ ግብር እስከ ታችኛው መዋቅር ወርዶ የተለያዩ ህብረተሰብ ወኪሎችና አካላት ተደራሽ እንደሚደረግም አቶ ሀብታሙ አስረድተዋል።
የኢትዮጵያ ማህበራዊ ተጠያቂነት ፕሮግራም መተግበር ከጀመረ ወዲህ የተቋማትን አሰራር በማሻሻሉ ረገድ የላቀ አስተዋጽኦ እንደነበረው ተገለጸ። ፕሮግራሙ በቤንሻንጉል ጉሙዝ ክልል በቀጣይነት በሚሰራባቸው ጉዳዮች ላይ ከባለድርሻ አካላት ጋር ምክክር አድርጓል።
በምክክር መድረኩ ላይ ተገኝተው መልእክት ያስተላለፉት የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ አለምነሽ ይባስ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የማህበራዊ ተጠያቂነት ስርዓት መዘርጋት ትልቅ አስተዋጽኦ እንዳለው አመልክተዋል። የስርዓቱ መዘርጋት በእስካሁኑ ሂደት ከፈጠራቸው መነቃቃቶች ባሻገር በሶስተኛ ምዕራፍ ትግበራው የግልጸኝነትና የተጠያቂነት ስርዓቱን በማጠናከር ሙስና እንዲጠፋና እንደ ሀገር ለተያዘው የለውጥ ጉዞ ስኬት የማይተካ ሚና እንደሚኖረውም አፈ ጉባኤዋ ተናግረዋል። የክልሉ ገንዘብና ኢኮኖሚ ልማት ቢሮ ኃላፊ አቶ ዚያድ አብዱላሂ በበኩላቸው ፕሮግራሙ ባለፉት የሁለት ምዕራፍ ቆይታው የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን አሰራር በማሳለጥ አበርክቶ የላቀ እንደነበር አስታውቀዋል። ሶስተኛው ምዕራፍ በክልሉ በተመረጡ 8 ወረዳዎች የሚተገበር ሲሆን ከባለፉት አፈጻጸሞች በተወሰዱ ልምዶች መነሻነት ስራውን ተቋማዊ ለማድረግ አቅጣጫ መያዙን ኃላፊው አስታውቀዋል። ፕሮግራሙ ዜጎች መሰረታዊ አገልግሎቶችን በፍትሐዊነት እንዲያገኙና የተጠያቂነት ስርዓትን በማስፈን የተገልጋዩን ማህበረሰብ እርካታ ለማሳደግ እንደሆነ በመድረኩ ተገልጿል። የፌዴራል ገንዘብ ሚኒስቴር ከክልል ቢሮዎች፣ ከባለድርሻ ተቋማትና ከተባባሪ ግብረሰናይ ድርጅቶች ጋር በቅንጅት በሚተገብረው በዚህ ፕሮግራም የህብረተሰቡን የመጠየቅና የመሳተፍ ባህል በማዳበር አገልግሎት ሰጪ ተቋማትን የተጠያቂነት ስርዓትን ተላምደው እንዲተገብሩ ከግንዛቤ ፈጠራ እስከ አሰራር ማሻሻያዎች ለማስረጽ እንደሚሰራ በመድረኩ ተብራርቷል። የመንግስት ሀብት ለታለመለት ዓላማ እንዲውልና የዜጎችን ተጠቃሚነት እንዲያረጋግጥ ትኩረት ባደረገው የጋራ መድረክ የክልሉ ከፍተኛ አመራሮች፣ የፌዴራልና የክልል ባለድርሻ ተቋማት ተወካዮችና ፈጻሚዎች የተገኙ ሲሆን ፕሮግራሙ ውጤታማ መሆን በሚቻልባቸው ጉዳዮችና ቀጣይ አቅጣጫዎች ላይ ሰፊ ውይይት ተደርጎበታል ሲል ባልደረባችን ሙሉቀን ባልቻ ዘግቧል።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። ከኛ ጋር ትሆኑ ዘንድ በአክብሮት ጋበዝን።